አህለን ፋሚሊያንስ፣ እንዴት ናችሁ? ሁሉ መልካም፣ ሁሉ ሰላም። ጂም ዛሬም ተመልሷል። ቤተሰቦች፣ ዛሬም ፈታ ዘና የሚያደርጉ የተለያዩ ቪዲዮዎች ተዘጋጅተዋል። እንዲሁም ደግሞ በመጨረሻም አንድ መልእክት እናስተላልፋለን። ሀገራችን ባለችበት ጉዳይ ላይ እያንዳንዱ ቪዲዮዎቻችን ላይ እናወራለን፣ እናነሳለን። ምክንያቱም እቺ ሀገራችን ናት፣ የእኛ ሀገር፣ ሌላ ሀገር የለንም። ስለዚህ ስለ ሀገራችን እናወራለን። በመጀመሪያ ፈታ ዘና የሚያስብሉ ቪዲዮዎችን እናያለን። ከዛ በኋላ እንደተለመደው በስተመጨረሻ መልእክታችንን አስተላልፈን ይህን ቪዲዮ እንዘጋዋለን። እኔ ጂም ነኝ። ቻናሉ ደግሞ ጂም ቲዩብ ነው። ጂም ቲዩብን subscribe ማድረጓን አይርሱ። ከታች ነው ያለችው ቀዩዋ ምልክት፣ እሷን ጫና አንድ ጊዜ በሏት። ቀጥታ ወደ ቪዲዮ። እንግዲህ ወደ መጀመሪያው ቪዲዮ ስንሄድ አሁንም ማብራትና ውሃ፣ ማብራትና ዝናብ እንዲህ እየተላለፉ ነው፣ እንዲህ እየተላለፉ ነው። አብሮ መሄድ አልቻሉም። እስቲ በዚህ ደግሞ ዛሬ የተሰራ ቪዲዮ አለ፣ እንየው።
የራበኝ ነኝ የቸገረኝ ስለ ማርያም።
አልጋገርንም፣ እግዚአብሔር ይስጥልን።
ፍርፍርም ቢሆን ስለ ማርያም።
የለንም፣ እግዚአብሔር ይስጥህ።
ጠላም ቢሆን ስለ ማርያም።
እግዚአብሔር ይስጥህ፣ የለንም።
ቅራሪም ቢሆን ስለ ማርያም።
እግዚአብሔር ይስጥህ።
እሺ ሞባይሌን ቻርጅ ያርጉልኝ።
ሞባይል መብራት የለንም።
ታዲያ ይሄ ሁሉ ከሌለ ለምን ቁጭ ይላሉ? ኑ ውጡና አብረን እንለምና።
እንግዲህ እንደዚህ ነው የሰሞኑ ቪዲዮ ከማብራት ጋር የተያያዘ ነው። ማብራት የለም በየቦታው፣ ዝናብ ዘነበ ተብሎ ማብራት ወደ ቤቱ ገብቷል። የባለፈው ልጅ ምንድን ነው ያለው? ጥላ ይዞ። Next።
Hello፣ አቤት
ከመቀመጥ ይሻላል ይላል።
ትርንጎ ነኝ ከሳላይሽ ቡና ቤት። ምን ታካብዳለህ?
አቤት፣ ማን ነው?
ትርንጎ እኮ ነኝ ብትል ሞጠሞጣለህ።
አሁን አይመቸኝም። ትንሽ ቆይቼ ልደውል።
እንዴ ምን አባክ ያስደውልሃል? ይልቅ ማታና ከፈለግ ሹሩቤንም ይዘው ና። ጅቡቲ የሚመላለሰው ጓደኛዬ አሽሮኝ ሄዷል።
ጅቡቲ ነው እቃው? Okay okay። አይ ጥሩ። እሺ እሺ እሺ።
ሚኪ እኮ እውነት ይችላል እኮ በቃ
የዱባይ ስልክ
ምንም ነገር የሚሰራ ልጅ።
ይቅርታ።
ነጋዴ
አዎ ዱባይ ይመላለሳል።
ከመቀመጥ ይሻላል።
Guys፣ ከመቀመጥ ይሻላል አለው። ዱባይ እኮ ነው የሚመላለሰው። ዱባይ ሁለተኛ ሀገራችን። ከመቀመጥ ይሻላል።
አሞት ነበረ ጃሉድ የሚባል የጤና ሁኔታ እንዴት ነው?
ጃሉድ።
እኔ እንግዲህ ይመስገን እስካሁን ይኸው ይሄ ሰማያዊ ዞር አላለም። እስካሁን የማየው ቆንጆ ነው። ምንም ነገር የሆንኩት ነገር የለም።
ምን ያህል ስራዎች እስካሁን አሰባስበሃል? ያንተን ስራዎች?
እኔ ስቱዲዮ አጠገቤ ካለ በቀን አንድ ሙዚቃ እሰራለሁ። በአመት ስንት እንደሚሆን አላውቀውም እና መቁጠር አልችልም።
365 ነው ጃሉድ።
እኔ የኔ ፍላጎት መስራት ዝም ብሎ።
ግን ያንተ እውነት 365 ነው?
ጃሉድ፣ ስለ ዘመኑ የሙዚቃ ኢንዱስትሪ ምንድን ነው ያለ ሀሳብ? በጎ ጎኑ ምንድን ነው? መጥፎ ጎንስ የምትለው ነገር አለ? አሉታዊ አዎንታዊ ጎኑ?
አዎ፣ ይህንን ጉዳይ ተከታትዬው አላውቅም። ስለ ሙዚቃ ኢንዱስትሪ ካስፈለገኝ ኢንዱስትሪውን ሄዶ የሚያነጋግር አካል አለኝ። ገብቶሃል አባባሌ?
አዎ።
እኔ አንድም ቀን አይቻቸው አላውቅም። ምን እየተደረገ ይሁን ምን እየተፈጠረ ይሁን እኔ የማውቀው ነገር የለም።
አዎ አለና ምንም አውቀው ነገር የለም። አይ ጃሉድ ደግሞ እኮ ኢንዱስትሪን በሰው ነው ሄዶ የሚያጣራው እንጂ ራሱም ራሱ ሄዶ አያጣራው። Next እስቲ ማነህ?
ይኖር ነዋ።
እሺ እሸቱ የመጀመሪያ ፊልም።
ይሄ ኪሱ ውስጥ ቁንጫ እየዘለለ እወድሻለሁ ቢላት ግልምጫዋን እንደ ጩቤ አያወጋውም።
ኧረ ቁርጥ ኧረ ቁርጥ።
እንዴ ልንገርሽ፣ ስማ ድሮ እስኪ ቺኮቹን ከልማቸው ማዲያት ጠበስ አድርጓቸው ብረት ምጣድ አልነበር ነው ይመስሉት። አሁን አታይም እንዴ መንገዱ እንዳለ ኬክ የመሰለ chick ነው የሞላው።
አንተ ራሱ እዚህ ጋር መዳን ይመስላል።
ያ ሁሉ ማዲያት የት ገባ? ወንዶች ኪስ ነው ሰቅ ብሎ ነዋ። አቶም አይታይ እሷ ግን
አይ እሺ፣ ንግግሩ አሁንም ያናዛ እና የምትለዋ ነገር አሁንም ድረስ እኮ ነው ያለው። በቃ ለውጥ እሱ ጋር ውፍረት ወዝ ምናምን መጥቷል። ፀጉር style ኡ ግን የሚገርም ነው፣ አንደኛ ነው። ነገ ሂጄ ልቆረጠው እንዴ እንደዚህ ከምንጨባረር ደተሺ እንዴት ነው ቆረጠው አሪፍ ይሆናል። ኧረ ጭዌ ትጠላለህ ይላል።
ኧረ ማሚ ምንድን ነው ልጨርሻት ነው እንዴ?
ይህ ምንድን ነው? የፍስኩን አልነካውብህ የጾሙን ነው እንጂ።
በለው ሔዋን የፍስክም የጾምም አለሽ አሉ እንግዲህ ማዘር። ምኑን የፍስክ ምኑን የጾም እንግዲህ እናንተ ወቁት። የቀመሰው ያውቃል። እኔ አላውቅም። የጾም የፍስክ እኔ አላውቅም።
አንዴ አርጁን፣
አቤት።
ትርጉም ነው።
በጣም ይቅርታ ስለቀረው።
ምን ማለት ነው ላክሽሚ? ከአንዴም ሁለቴ እራት ጋብዤሽ ለምን እንደቀረሽ ማወቅ እፈልጋለሁ።
በቃ የቀጠርከኝ ቦታ አልተመቸኝም።
እንዴት? ለአንቺ ብዬ አይደል እንዴ special ቦታ ሳምንት አስቀድሜ book ያደረግኩት?
ምንድን ነው special? በላይነሽ ምግብ ቤት አይደል እንዴ የጠራኸኝ? ምኑ ነው special?
ተይ እንጂ ላክሽሚ፣ ወጥ ጭማሪ አለ አይደል እንዴ? ከዚህ በላይ ምን special ፈለግሽ?
እንደውም ራጅ ጠይቆኝ እሺ ብዬዋለሁ። አንተን አስበልጬ እምቢ ብዬው ነበር ግን
ግን ምን?
በቃ ቅቅል ልጋብዝሽ ሲለኝ አልቻልኩም።
ይኸውልሽ ትሰሚኛለሽ ላክሽሚ፣ ከኔ ንጹህ ፍቅርና ትንሽም ብትሆን በድህነት የሞቀች ቤት የዛ የውሻ ልጅ ቅቅል ከበለጠብሽ ያው ሂጂ።
ከቅቅል አይበልጡ፣ ይቅርታ አይበልጡ ከቅቅል።
ሂጂ ላክሽሚ።
እሺ thanks።
በቃ ከቅቅል ካልሆነ ምን ይደረጋል? ኧረ ቸከሶች ግን ምንድን ነው ቅቅል ትወዳላችሁ? በጣም ቅቅል መጋጥ መጋጥ። ኧረ ተው ተው ዘኑልን። እስቲ ሌላ next next።
ሰዎች እባካችሁ እባካችሁ ፈገግ ብላችሁ የተነሳችሁትን ፎቶ በየ social media ው post ማድረጋችሁን አቁሙ እባካችሁ። ምክንያቱም እኛ ፈገግ ብለን የተነሳነውን ፎቶ በለቀቅን ቁጥር መንግስት ሁሉም ነገር ሰላም እየሆነ እየመሰለው ነው። እኛ ውስጣችን ቆስሎ ሳለ፣ ውስጣችን አሮ ሳለ እባካችሁ።
እስካሁን ድረስ የሳኩትን አጥፉልኝ እባካችሁ። ሰላም የሆንኩ መስሎ ስለሚታየው አጥፉልኝ እባካችሁ እባካችሁ። ቅድም የሳኩ ተሳስቼ ነሽ፣ አጥፉልኝ። የምር የምር serious ግን አሁን ያለንበት ጊዜ ግን እንደዚህ የምንስቅበት ጊዜ አይደለም። ግን ያ ሁሉን ነገር ለመርሳት ብለን በቃ ከላይ እንስቃለን ከላይ፣ ምክንያቱም ሁሉ ነገር ከላይ ነው የምንፈልገው ከፈጣሪ። ፈጣሪ ይብቃችሁ ሲለን ነው የሚበቃው እንጂማ በእኛ ሀገር ፖለቲከኞች ሁሉም ቁማር ነው የሚጫወትብን። ቁማር ምን አይነት ቁማር እየተጫወቱብን እንደሆነ ደግሞ እንየው። ያው look መጨረሻችን ይሄ ነው። ከመጨረሻችን ይሄ ነው። ምንም የለም። በቃ ይሄ ነው መጨረሻው። የቁማሩ መጨረሻ ይሄ ነው። ምንም ማታቅ እናት፣ ምንም ማታቅ ልጅ እንደዚህ በቃ ሆና ሆና ሁሉ ነገር በአንድ አመድ ይሆናል። ቤት አልባ ይበዛል። ሁሉም ጎዳና ይወጣል። እዛው በእስክሪብቶ በቃ በወረቀት በእስክሪብቶ ብትጨቃጨቁ ይሻለናል እኮ እኛን እዚህ በጥይት ከምታፋጁ።
ኧረ እንንቃ፣ ህዝብ እንንቃ። ዛሬ እኮ እኛ ቤት ባይመጣ ነገ መምጣቱ ምንም እኮ ዋስትና የለም ባለመምጣቱ። በቃ ምንም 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 ነገር የለም። በቃ ነገ እኛ ቤት ያንኳኳል። እነዚህ ልጆች ነገ ምንድን ነው የሚሆኑት? ሀገርን የሚረከቡ ልጆች ምንድን ነው የሚሆኑት? ይህን እያዩ
አንድ የታክሲ ሾፌር የነገረኝን ልንገራችሁ። ሙስሊም ነው። እየሄድን እጠይቀዋለሁ ስለ ሙስሊም። ስገተግተው ስገተግተው በኋላ ከንጹህ ልቦና እንደሆነ ገባው እና ነቢያችን ምን ይላሉ መሰለህ አለኝ። ድንጋይ ከሆንክ ተገንባ፣ ዛፍ ከሆንክ ፍሬ ስጥ፣ ሰው ከሆንክ አስብ ይላሉ አለ። አያችሁ፣ መገንባት የሚገባው ድንጋይ እየመራን ስላለ ነው። አሁን በቃ ይሄ መሪነት ያሰበ እየመሰለው ሊሆን ይችላል፣ አላቅም።
በቃ ምንም ነገር የለውም። ሰው ከሆንን ቆም ብለን እናስብ። ሰው ነን እኛ። ስለዚህ ቆም ብለን እናስብ። የዛሬን ለሆዳችን ብለን አንኑር፣ ነገን እናስብ። ስለ ልጆች እናስብ፣ ስለ እናቶች እናስብ፣ ስለ አባቶቻችን እናስብ። ምንም ማያውቁ አባቶቻችን፣ እርሻና እርሻ ብቻ የሚያውቁ አባቶቻችን፣ ምንም ማታውቅ እህቴ፣ ምንም ማታውቋ እና ልጆቻችን፣ ስለ እነሱ እናስብ። ሰው ከሆንን ስለዚህ እናስብ። የዛሬ ቪዲዮ ይህን ይመስላል። በቀጣይ በሌላ ቪዲዮ እመጣላችኋለሁ። ይህን የ YouTube channel subscribe ማድረጉን አይርሱ። ሀገራችንን ኢትዮጵያ ፈጣሪ ይጠብቅልን።